እንዴት ከረማችሁ ሳረዳው? እኔማ ይሄው የሰፈር ዕድር ሊቀመንበር ሆኜ ተመርጬ ጨዋታችንን ሁሉ እየሰለለና ነገር እያቀበለ ያስቸገረንን ካድሬ ሁሉ ምክንያት እየፈለግኩ ከእድሩ ሳባረር ከረምኩ። ትግሉ በሁሉም አቅጣጫና በሁሉም ስርፋ መቀጠል አለበት ብለው የግንቦት ሰባት መሪ ሲናገሩ የሰማሁትን ነው ተግባራዊ ያደረግኩት። ከየት ሰማሁ አላችሁኝ? ከኢቲቪ ነዋ። ሰሞኑን frequency ነው የሚሉትን ነገር ለወጥ አድርገው ቲሳት አልሰራ ብሎኝ ስቸገር ፕሮፌሰር ብርሃኑ በኢቲቪ ብቅ ብሎ ተነስ ታጠቅ እያለ ውስጤን እስኪነዝረኝ ድረስ አንጀቴ ውስጥ ጠብ ያለ መልእክት ነገረኝ። በእድራችን ላይ ጥልቅ ተሐድሶ አውጄ ተላላኪውንና ቦርቧሪን ሁሉ ባስወገድኩ ማግስት ፕሮፌሰሩን በኢቲቪ ብቅ ሲሉ ባያቸው የኢትዮጵያ ቴሌቪዥንም እንደኛ እድር ጥልቅ ተሐድሶ አደረገ እንዴ የሚል ጥያቄ ተፈጠረብኝ። እኔ የምለው ሰዎቹ በራሳቸው ሚዲያ እንዲህ የግንቦት ሰባትን የትግል ጥሪ እያስተላለፉ ለምንድን ነው ሌሎች ሚዲያዎችን በመዝጋትና በማገድ የሚደክሙትና ብዙ ወጪ የሚያወጡት? ኢቲቪ ላደረገው ለይህ ሌላቀ ተግባር ላቅ ያለ ምስጋና ማቅረብ ያለባቸው የግንቦት ሰባት አባላት ብቻ አይደሉም። እኛም ደጋፊዎቹና አማራጭ ድምፅ የናፈቀን ኢትዮጵያን ሁሉ እናመሰግናለን ኢቲቪ ብለናል። ዳሩ ምን ዋጋ አለው? ኢቲቪ ያን ያደረገው ሳት ብሎት ወይም ጎዳህ ብሎ እንጂ ሊጠቅም አስቦ እንዳልሆነ ልጄ ነገረኝ። እንደውም በማግስቱ ዜናውን የሰራውን ጋዜጠኛ ለምንድን ነው ፕሮፌሰር ብርሃኑን የትግል ጥሪ ያስተላለፍከው ብለው ሲገመግሙት ኢቲቪን የሚያይ ሰው የለም ብዬ ነው ብሎ መለሳሉ። ልጇ እንኳን ማያምነው እንኳን የርቁኛ እንዲህ ነው ኢቲቪ ውሸታም እረኛ። በኢቲቪ ስራ ስገረም እነ ወይዘሮ ፋናዬ፣ ራዲዮ ፋና ማለት ነው። ይህን ሰሞን ደጋግመው አብዛኞቹ ሁከት የተቀሰቀሰባቸው ስርፋዎች ወደ መደበኛ የተረጋጋ ሁኔታቸው ተመልሰዋል ሲሉን አምሽተው ጠዋት ስንነቃ ራሳቸው አስቸኳይ ጊዜ አዋጅ አሰምተውን አረፉ። ሸወዱ ነው የሚባለው ባራዶቹ አነጋገር። ይህን ስትሰማ ማን ትዝ አለህ አትሉኝም? ያ ድሮ በራዲዮ እግር ኳስ ሲያስተላልፍ የነበረው ጋዜጠኛ ነዋ። ሙሉጌታ ከበደ ለሙሉጌታ ወልደየስ፣ አዎ ሙሉጌታ ወልደየስ ለሚሊዮን በጋሻው፣ ሚሊዮን የፍጹም ቅጣት ምት ክልል ውስጥ ኳስ ይዟል። አዎ ሚሊዮን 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 ሚሊ ሚሊ ተከላካዮቹን አታሎ ይዞ ገባ። ሚሊ ሚሊ ብቻውን ነው። አዎ ሚሊ ኦ ኦ ኦ በጣም ያሳዝናል፣ በጣም ያሳዝናል። የእንግዳ ቡድን የመጀመሪያውን ጎል አስቆጥሯል የሚለው ነው። ልክ እንደ ጋዜጠኛ ነው እነ ወይዘሮ ፋና ያታለሉ። ለማንኛውም ከወር በፊት ጦሩ እርምጃ እንዲወስድ አዝዣለሁ ያለውና አሁን ደግሞ አስቸኳይ ጊዜ አዋጅ ያወጀው ኃይለማርያም የጦስ ዶሮ ከወር በኋላ ደግሞ በሀገር ውስጥም በውጭም ካሉት ማናቸውም ተቃዋሚዎች ጋር ከፀሐይ በታች ባሉ ነገሮች ለመደራደር ዝግጁ ነን ባይል ተምላሴ ጠጉር ይነቀል። እኔ ባጫ ጎንጤ አይደለሁም። ከ2 ወር በኋላ ደግሞ ያው አሸኟትም ወይ ነዋ። አሸኟትም ወይ አሸኟትም ወይ መሄዷ አይደለም ወይ? ምክንያቱ በአስቸኳይ ጊዜ አዋጁ የተደነገጉት የአፈና መመሪያዎች ሁሉ አዲስ ነገር አይደሉም። ከመመሪያው አንዱን ብንወስድ እጅን እንደ X ማመሳቀል አይቻልም ነው የሚለው። እስካሁንም እጃቸውን ያመሳቀሉ ሲገደሉና ሲታሰሩ ከርመዋል። አዲስ ነገር የለውም። ከአዋጁን ተከትሎ ያ በትምህርት ጎበዙ የልጄ ልጅ ሰሞኑን የክፍል ፈተናውን 10ሩንም ጥያቄ መልስ ታይመልስ ይሰጣል። ለምንድን ነው እንደዛ ያረከው ሲሉት አስተማሪያችን በትልቁ X እንዲሰጠኝና እሱን ለሁሉም እያሳየው ተቃውሞዬን በዘዴ ልገልጥ ፈልጌ ነው አለ። ዳሩ ምን ዋጋ አለው? አስተማሪው ለካ ዋና የወያኔ ካድሬ ኖሮ ሞኝሽን ፈልጌ ብሎ X ኡን በመተው በትልቁ ዜሮ አድርጎ ሰጠው። አስተማሪዎች መልስ ለተሳሳተ ተማሪ እንኳ X እንዳይሰጡ ታይከለከሉ አይቀርም ማለት ነው። ሁለተኛው መመሪያ ብንወስደው የተደነገገው ፖሊስ የጠረጠራቸውን ዜጎች ያለምንም ፈቃድ ሊያስር ይችላል ነው የሚለው። እስከ ዛሬስ ዜጎች ተጠርጣሪ እየተባሉ ያለ ፍርድ ቤት ትዕዛዝ ማዕከላዊና ወህኒ ሲጋዙ ኖሮ የለ እንዴ? ሀሳባቸውን በነጻነት የገለጡ ሰዎችም ሁከት በማነሳሳትና በሽብርተኝነት ወህኒ እየማቀቁ ነው የሚገኙት። የቱ ነው አዲሱ ነገር? ሌላው ቢቀር ከአዋጁ ጥቂት ቀናት በፊት ያ የዞን 9 ጦማሪ የተባለ ያ ናትናኤል ፈለቀና ጓደኞቹ በላሊበላ ሬስቶራንት ሻይ ቡና እያሉ ከሚጫወቱበት ተይዘው የታሰሩት ሲያወሩ ጮክ እያሉ ነው ተብሎ አይደል እንዴ? ታያ ከዚህ በላይ ምን አስፈሪ ነገር አለ? የቻለውን ያህል አቅሙን አሟጦ በጅምላ ሲጨፈጭፍ የቆየ ስርዓት አስቸኳይ ጊዜ አዋጅ ያወጀው ከመግደል በላይ ምን ሊያደርግ ነው? ምንም። እንዲሁ ጭንቀት ነው ጎበዝ። አዋጁ በኢትዮጵያ ሰማይ ስር ምንም አዲስ ነገር አላመጣም። የለም አምጥቷል ተተባለም አዲስ ነገር ሊሆን የሚችለው አሻንጉሊቱን ጠቅላይ ሚኒስትር ገለል አድርጎ ስልጣኑን ሙሉ በሙሉ በህወሓት ጀነራሎች ስር መዋሉ ብቻ ነው። ጠቅላይ ሚኒስትሩ አንዳች ሳይተክሩ አስቸኳይ ጊዜ አዋጅ መጣና ተሻሩ ብላችሁ አታውሩ። እንደምን ይረሳል ቤተ መንግስት ውስጥ ሁለት ልጅ መዳሩ? በልልኝ እስቲ አንተ። አይ አይ ልዬ ተወስዶ ነው። ይልቅ በአዋጁ ሰበብ ራሳቸው ባለስልጣኖቹ እርስ በርስ መፈታተሽ ጀምረዋል አሉ። ይህን ቢሉኝ እኔ ለማን ፈራሁ መሰላችሁ? እኔ የፈራሁት ራሱ ኃይለማርያም ደሳለኝ አልጋ ስር የግንቦት 7 ፕሮግራም እንዳይገኝበት ነው። መቼም የጨነቀው እርጉዝ ያገባል ነውና አዋጁ ለ6 ወር ይጠናል በተባለ ማግስት በህዝባዊ አመፁ የአበባ እርሻዎች በመቃጠላቸው ለእንግዶች የሚያበረክቱት አበባ እንዳያጡ ስጋትና ጭንቀት ላይ ወድቋል የተባሉት ፕሬዝዳንት ሙላቱ ተሾመ አመፁ በተስፋፋባቸው አካባቢ ወጣቶች የሚውል 10 ቢሊዮን ብር መድበናል አሉ። እንዲህ ነው መሙላት እንጂ እውነትም ሙላቱ። እኔ የምለው ለ6 ወር በጣም በዛ እኮ ሙላቱ። ክቡር አቶ ሙላቱ ሙልዬ ሙሌ ተሰማኝ። እኛ በጥልቅ የታደሰው እድር አባላት ለውጥ ላይ ያመጣ ነገር ገንዘቡ ከሚባክንና ከሚዘረፍ ለተተኪው መንግስታችን እንዲቀመጥልን በአክብሮት እንጠይቃለን። እኔ የምለው ቢሾፍቱ ኢሬቻ በዓል ላይ ሚሊዮን ህዝቦችና አንደ ጉድ ፖሊሶች በተከማቹበት ሁኔታ ወደ መድረክ ወጥቶ መነጋገሪያውን ነጥቆ down down ወያኔ ያለውን ጀግና እንዴት አያችሁት? በቃ ሰው ብቻ ሳይሆን ያ ሁሉ ወታደርና ፖሊስ ፈዞ እኮ ነው ታየው የነበረው። አንዳንድ ሰዎች ጋር ታወራ እንደው የፖሊሶቹ መፍዘዝና በዝምታ መመልከት ከምን የተነሳ ይመስላችኋል ትላቸው፣ እንግሊዝ ሀብት ለማያውቁ ወያኔ ሺህ ዓመት ንገስ ያለ መስሏቸው ነው አሉ። እኔ ግን ህዝቡን አልፎ ወታደሩንና ፖሊሱን እንዲያፈዘዛቸው እያስገበገበ ተውስጥ የወጣው የድምፁ ኃይልና ሞገስ ነው ባይ ነኝ። ተውስጥ የሆነ ነገር በቅባት በጸጋ የታሸ ንግግር ተራራን የመናድ ኃይል እንዳለው አምናለሁ። የእነዚያን ገዳይ ወታደሮች ተራራ ልብ የናደውም ኃይልና ጸጋ የተላበሰው የጀግናው ቃል ነው። ለዚህም ነው የቢሾፍቱ ሜዳ ወዲያው ተቀብላ በገደል ማሚቶ ያስተጋባችው ያ ድምፅ ታይውል ታያድር በጅማ በሐዋሳና በሐረር ያስተጋባው። ለይህም ነው down down ወያኔ የሚለው የአንበሳው ድምፅ እስካሁን ድረስ በእያንዳንዳችን ጆሮ ላይ እያቃጨለ የቀረው። እስቲ አንድ ጊዜም በላት down down ወያኔ። ይህ በይህ እንዳለ፣ ይህ በይህ እንዳለ በይህ ደስታችን መሃል ትንሽ ቅር ያሰኘኝ ነገር እንዳለ መሸሸግ አልሻም። መሬት ላይ ያለው ህዝባችን ልዩነትን ሽሮ በአንድነትና ህብረት ተነስቶ ከፋፋዩንና ዘረኛውን አገዛዝ እያርበደበደው ባለበት በአሁኑ ወቅት የተቃውሞውን እንቅስቃሴ እንመራለን በሚሉ አንዳንድ ወገኖች ዘንድ ከህዝብ ነጻነትና ከሀገር ክብር ሳይሆን ከራስ ጥቅም የመነጨ ፍትጊያ መታየት መጀመሩ እጅግ አሳዝኖኛል ብቻ ሳይሆን አስቆጥቶኛል። ወያኔ የሞት ሽረት ትግል ለማድረግ ህዝባችን ላይ በግላጭ ጦርነት ባወጀበት በአሁኑ ወቅት ገና ወደፊት ይገኛል ተብሎ ለሚታሰብ ስልጣን ፍትጊያ ውስጥ መግባትና ህዝባዊ ትግልን የሚጎትት ዲስኩር ማስተጋባት ያሳፍራል፣ ያሳዝናል። ባልና ሚስት አንድ ጊደር ለመግዛት አሰቡ አሉ። ቁጭ ብለውም ስለሚገዟት ጊደር የወደፊት ዕጣ መነጋገር ጀመሩ። ባልየው የምንገዛት ጊደር አድጋ ላም ትሆንና አርግዛና ከብዳ ሌላ ጊደር ትወልድልናለች፣ ወተትም ትሰጠናለች።
የምትወልዳትም ጊደር ይህ በሩ ጋር ትታሰራለች አለ። ሚስት ግን በፍጹም እዛ አለፍ ብለው ግንድ ላይ ነው እንጂ የምትታሰረው እዚህ በሩ ላይ መግቢያ መውጫውን አዛባ ታደርገዋለች አለች። አንቺ ሴትዮ አለ ባል፣ አንቺ ሴትዮ ሁሌ እኔ ያልኩት ብቻ ይሁን አትበይ ብዬሻለሁ። በሩ ላይ ነው የምትታሰረው ብያለሁ፣ በሩ ላይ ነው አለ ባል በቁጣ ሆነ። አንተ ነህ እንጂ እኔ ሁሌ ያልኩት ካልሆነ የምትለው በሩ ላይ ስታስራት እስኪ እናያለን በማለት እሷም በቁጣ ትመልሳለች። ገና ከገበያ ያልተገዛች ጊደር አድጋ በምትወልዳት ሌላ ጊደር የወደፊት ዕጣ በሩ ላይ ነው የምትታሰረው አይሆንም ግንዱ ላይ ነው የሚለው አተካራ ይሎ ተደባድበውና ተፈነካክተው በፍች ተለያዩ። ጎበዝ፣ ከፊታችን ያለው መንገድ ገና ረጅምና መራራ ትግል የሚጠይቅ ነው። ከብሶተኛ ሕዝብ ሳይሆን ከግል ፍላጎታችን እየተነሳን ገና ጊደሯ ሳትገዛ ስለምትወልዳት ሌላ ጊደር አፍራሽ ክርክር እየከፈትና ትግሉን ወደኋላ የሚጎትት አጀንዳ እየመዘን ካፋኙ አገዛዝ ነፃ ለመውጣት ደሙን እያፈሰሰ ባለው ምስኪንና አሳዛኝ ሕዝባችን ላይ አንቀልድ። በሀገርና በሕዝብ ላይ ታሪክ ይቅር የማይለው በደል እንዳንፈጽም እንጠንቀቅ። እልፎች በወያኔ የተተበተበውን የልዩነት ሴራ በጣጥሰው በአንድ የቆሙበትንና በደም የተሳሰሩበትን ትግል ዳግም ወደኋላ አንጎትት። ህሊናችንን እንፍራ። አለዚያ ልጇ አስከሬን ላይ የተቀመጠችው እናት አምላክ ዝም አይልም፣ በእኛው ይፈርድብናል።